የኢሳያስ ቀንደኛ ተቃዋሚ አዲስ አበባ ላይ ተፈቅዶለታል። አብይና ኢሳያስ ወዴት እያመሩ ነው? በዝርዝር እንመለከተዋለን። የኦሮሞ ነጻነት ሰራዊት አዛዥን መያዟን ኬንያ ይፋ አደረገች። ሌላኛው ጉዳያችን ነው። የማዳበሪያ ፍጥጫ ተቀሰቀሰ። እነ ታከለ ኡማና ጀዋር አዲሱ ጦርነት በዝርዝር እንመለከተዋለን። በአማራ ክልል ምዕራብ ጎንደር ዞን መኪና በማስቆም በተደረገ እገታ አንድ ሰው መሞቱና አራት ሰዎች ደግሞ መቁሰላቸው ተሰማ። የጸጥታ አካላት ጥበቃ ባለማድረጋቸው አሽከርካሪዎች ለአጃቢ 2000 ብር ለመክፈል መገደዳቸውን ገለጹ። ሌላኛው ጉዳያችን ነው። ጤና ይስጥልን ሸገር ታይምስ ተከታታዮች፣ የመረጃ ቅኝታችን ነው ሰዓቱን ጠብቆ ተጀምረዋል። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ ሌሎች ዘገባዎችንም ይዘናል። አብራችሁን ቆዩም። ወደ ቀዳሚ ጉዳያችን እናምራ። የኢሳያስ ቀንደኛ ተቃዋሚ አዲስ አበባ ላይ ተፈቅዶለታል። አብይና ኢሳያስ ወዴት እያመሩ ነው? በውጭ ሀገራት የተመሰረተው ብርጌድ ንሓመዱ የተሰኘው የኤርትራ ተቃዋሚዎች ስብስብ ኢትዮጵያ ውስጥ በቀጣዮቹ ጥቂት ቀናት ቢሮ ሊከፍት መሆኑን መስማቱን አፍሪካን ኢንተለጀንስ ዘግቧል። ብርጌድ ንሓመዱ ወይም የሰማያዊ አብዮት ንቅናቄ የተሰኘው የለውጥ ፈላጊ ወጣቶች ስብስብ ከአንድ ሳምንት በፊት አዲስ አበባ ስብሰባ ማካሄዱ ይታወሳል። በዚሁ ስብሰባ ላይ ከተለያዩ የዓለም ክፍሎች የተወከሉ የንቅናቄ አባላት እንደተሳተፉ በወቅቱ ተዘግቦ ነበር። ንቅናቄው በውጭ ሀገር የተመሰረተው ከ2 ዓመት በፊት ሲሆን በተለያዩ የምዕራቡ ዓለም ሀገራት የኤርትራ ኤምባሲዎችና የመንግስት ደጋፊዎች ያካሄዷቸውን የባህል ፌስቲቫሎች በማወክና በማስተጓጎል ይታወቃል። ከዚሁ ጋር በተያያዘ በኤርትራ መንግስት ያገቱ መርከቦች ዕጣ ፋንታ ይፋ ሆኗል። ኤርትራ በህዳር ወር ያገተቻቸውን ሶስት የአዘርባይጃን አሳ አጥማጅ ጀልባዎችና የአዘርባይጃን ዜጎች የሆኑትን ሰራተኞች ለመልቀቅ ዝግጅት እያደረገች መሆኗን ባለስልጣኗ እንደገለጹ የአዘርባይጃን የዜና ምንጮች ዘግበዋል። የኤርትራ ባለስልጣናት ጀልባዎቹ ለ3 ወራት ያህል ያገቱት እንዲህ ያለ ክስተት ሲያጋጥም ሰፊ ምርመራ ለማድረግ የሀገሪቱ ሕግ ስለሚፈቅድ እንደሆነ መናገራቸውን ዘገባዎቹ ጠቅሰዋል። በሶስቱ ጀልባዎች ውስጥ ታግተው የሚገኙት 18 የአዘርባይጃን ዜጎች መልካም ጤንነት ላይ ይገኛሉ ተብሏል። ጀልባዎቹ ቀይ ባህር ላይ የታገቱት በአየር ጸባይ ለውጥ ሳቢያ አቅጣጫ ቀይረው ወደ ኤርትራ የባህር ግዛት በገቡበት ወቅት ነበር። የማዳበሪያ ፍጥጫ ተቀሰቀሰ። እነ ታከለ ኡማና ጀዋር አዲሱ ጦርነት። በትናንትናው ዕለት የኢትዮጵያ ምድር ባቡር ኮርፖሬሽን ዋና ስራ አስኪያጅ ታከለ ኡማ አንድ መረጃና ምስል አሰራጭተው ነበር። ይህ ምስል ብዙ ጫጫታ አስከትሏል፣ አቧራ አስነስቷል። ታከለ በዚህ ጽሁፋቸው የሚመሩትን ተቋም ስራ ክንውን ሪፖርት ለማድረግ ያደረጉት ጥረት በመጨረሻ ነገሮችን አበላሽቶ backfire አድርጎባቸዋል። የኢትዮጵያ ምድር ባቡር ኮርፖሬሽን ስራ አስኪያጁ ከኢትዮጵያ የባህር ትራንስፖርትና ከኢትዮ ጅቡቲ የባቡር አክሲዮን ማህበር የኦፕሬሽን ቡድን ጋር በኢንዶሬም፣ በሞጆና በአዳማ ጭነት ጣቢያ በነበራቸው ቆይታ ከጅቡቲ ወደ ኢትዮጵያ አፈር ማዳበሪያን በሚጭኑ 37 ዋገኖች በየቀኑ 2850 ቶን ማዳበሪያ በማመላለስ በፍጥነት ወደ ህብረተሰቡ ለማድረስ ተስማምተናል የሚል ጽሁፍ ነበር ያሰራጩት። በተጨማሪም የመጫንና የማውረድ ስራን ለማቀላጠፍና በማከማቻ መጋዘን የሚኖረውን ቆይታ ለማሳጠር መግባባት ላይ ደርሰናል በሚል ያሰራጩት ጽሁፍ ጋር ተያይዞ ምስሉ ጊዜው ያለፈበት የማዳበሪያ ምርት ነበር። ማዳበሪያ ምርቱን የአውሮፓውያን አቆጣጠር 2022 የተመረተ የሚል ነበር። ይህን ተከትሎ ጀዋር መሐመድ የአብይ መንግስት ጊዜው ያለፈበት ማዳበሪያ ለማሰራጨት በዝግጅት ላይ ነው ሲሉ አስጠንቅቀዋል። ጀዋር ቀጥለውም የተለመደውን የሚዲያ ጋጋታ ለመፍጠር በማሰብ ታከለ ኡማ በንቲ ዛሬ እነዚህን ፎቶግራፎች ለቋል። ከፎቶግራፎቹ ጋር በለጠፉት መልእክት የኢትዮጵያ መርከብና ሎጂስቲክስና የኢትዮ ጅቡቲ ባቡር ቡድን በየቀኑ 2550 ቶን የሚሆን የማዳበሪያ ከረጢቶች ወደ ኢትዮጵያ ለማጓጓዝ የሚደረገውን ዝግጅት እንደጎበኙ ገልጿል። ነገር ግን ይህ መነሻው ከግብጽ የሆነው ማዳበሪያ ጊዜው የሚያበቃበት ቀን እንደ አውሮፓውያን አቆጣጠር ከታህሳስ 2022 በፊት እንደሆነ በግልጽ ይታያል ሲሉ አትተዋል። ፖለቲከኛው አክለውም ጊዜው ያለፈበት ማዳበሪያ ተሰራጨ ማለት በጣም አስደንጋጭ ነው። ይህ በገበሬዎችና በሰብሎች ላይ ከሚያደርሰው አስደንጋጭ አደጋ ባሻገር ወሳኝ ጥያቄዎች ያስነሳል በሚል ነበር የሞገቱት። ወትሮም መንግስትን ለመተቸት አንዳች አጋጣሚ የሚጠብቁት ጀዋር መሐመድ ሌሎችም በተመሳሳይ ነገሩን በስፋት አራግበውታል። ለዚህም ይመስላል ታከለ ኡማ ያሰራጩት ምስል በፍጥነት ከማህበራዊ ገጻቸው ላይ ለማጥፋት የተገደዱት። የኢትዮጵያ ምድር ባቡር ኮርፖሬሽን ዋና ስራ አስኪያጅ ታከለ ኡማ ከይቅርታ ጋር ባሰራጩ ጽሁፍ ለአፈር ማዳበሪያ የጭነትና የማውረድ ሂደት ለማስረዳት የተጠቀምነው ፎቶ የቆየ በመሆኑ በተወሰነ መልኩ ግርታን ፈጥሯል ነው ያሉት። አክለውም ፎቶዎቹ የጭነት ሂደት ለማስረዳት የተጠቀምነው እንጂ የማዳበሪያውን አሁናዊ ሁኔታ የሚገልጽ አለመሆኑንና ለተፈጠረው ስህተት ይቅርታ ጠይቃለሁ ብለዋል።
ወደ ሌላኛው ዜናችን አመራን። የኦሮሞ ነጻነት ሰራዊት አዛዥ መያዟን ኬንያ ይፋ አደረገች። የኢትዮጵያና ኬንያ መንግስት ድንበር ላይ የጀመሩት ኦፕሬሽን የቀጠለ ሲሆን የኬንያ ጸረ ሽብር ቢሮ ትናንት ባወጣው መረጃ የአካባቢው የኦሮሞ ነጻነት ሰራዊት መሪ የሆኑት ሳዳም ቡኬን በቁጥጥር ስር አውያለሁ ብለዋል። ሳዳም ቡኬ በሰሜናዊ ኬንያ በማርሳቢትና ኢስዋሊ አውራጃዎች የቡድኑ መሪ እንደሆነ የኬንያ ዜና ምንጮች ዘግበዋል። የጸጥታ መደፍረስ በሹፌሮችና ተሳፋሪዎች ግድያና እገታ ማስከተሉን የጸጥታ አካላት ጥበቃ ባለማድረጋቸውም ለአሽከርካሪዎች ለአጃቢ 2000 ብር ለመክፈል መገደዳቸውን የጣና አሽከርካሪዎች ማህበር ገለጸ። የጸጥታ አካላት ጥበቃ ባለማድረጋቸው ለአጃቢ እስከ 2000 ብር ለመክፈል ተገደናል። በቀናት ብቻ ከ12 በላይ ሹፌሮች ታግተዋል ሲሉም በእውነቱ ተማረዋል። በአማራ ክልል ከገንዳ ውሃ ወደ ጎንደር ባለው መንገድ ረቡዕ ጥር 28 ቀን 2017 ዓ.ም አንድ ሰው ተገድሎ ሁለቱ ደግሞ መቁሰላቸው ተገልጿል። እንደ ቲክቫ ዘገባ በ10 ቀናት ደቡብ ጎንደር 3 ሹፌሮች፣ በደባርቅ ዙሪያ ሁለት ረዳቶች እና 6 ሹፌሮች፣ ገንዳ ውሃ ሁለት ሹፌሮች፣ አብርሃ ጅራ አንድ ሹፌር በታጠቁ አካላት ታግተዋል። በአብርሃ ጅራ ሹፌር ተተኩሶበት አምልጧል። ሁለት ቦቴዎች ወቀንና ገደብዬ መካከል አግተዋቸዋል ነው ያለው። ከአሽሬ እስከ ሶሮቃ የሚያስፈራ ቦታ አለ። በፈቃድ ለታጠቁ የአካባቢው ሰዎች 2000 ብር እየከፈልን ነው የምናልፈው። በቅርቡ አንድ አጃቢ አጋሽ መጥቷል። ሹፌር ሊያግት ሲል ወርዶ ተኮሰበት። ጨንቆን ነው እንጂ ይሄ ሂደት ደግሞ መጥፎ ነው። ሕግ ባለመከበሩ ምክንያት ለሹፌሮች ዕለታዊ መፍትሄ ሆኗል። ግን የአጃቢነት ስራ እያሰሩ ያሉ ሰዎች እንዴት ነው የአካባቢው ሰላም እንዲመለስ የሚፈልጉት? ስለዚህ እገታ ያለባቸው ቦታዎች ይታወቃሉ። በአርማጭሆ በኩል ከከተማዋ አፍንጫ ስር ከ10 ጊዜ በላይ እገታ ተፈጽሞበት ቦታው ላይ ጸጥታ አካል አይቀመጥም። የጸጥታ ዘርፉ ትኩረት ቢሰጥ ችግሩን መቆጣጠር ይችላል። ምክንያቱም በአንድ አጃቢ ከፍለን የምናልፈው አካባቢ ነው። መዝረፊያ በሮች የሚታወቁ ናቸው ብለዋል። ለአጃቢ ከመክፈል በተጨማሪ ሹፌሮች ከጸጥታ ስጋት አንጻር በአንድ መቶዎች የሚቆጠሩ ኪሎ ሜትሮችን ዙሪያ ጥምጥም እንዲጓዙ የተገደዱ መሆኑም ተገልጿል። በደባርቅ በኩል ባለው ከደብረ ታቦር ጋይንት መንገዱ ችግር አለበት። መንገዱ አማራ ክልል ከጅቡቲ የሚገናኝበት ነው። ማዳበሪያ የሚገባው በጋይንት ነው። በሚሌ፣ ጭፍራ፣ ሀራ ወልዲያ አድርጎ በደብረ ታቦር አድርጎ ይመጣል። ግን ማዳበሪያ የሚጭኑ ተሽከርካሪዎች በዚህ ዓመት በጸጥታው ችግር ምክንያት ተጨማሪ መንገድ እየተጓዙ በአዲስ አበባ በኩል ለመምጣት ተገደዋል። ከደጀን በአጀባ ነው የሚመጡት ወደ ጎጃምና ጎንደር ጭምር። በጸጥታው ችግር ተሽከርካሪዎች ከ500 ኪሎ ሜትር በላይ ተጨማሪ መንገድ ለመሄድ ተገደዋል። ይህ ለአርሶ አደሩም ጉዳት አለው። 1950 ብር ነው አንድ ኩንታል ማዳበሪያ ከጅቡቲ የሚመጣው። ትራንስፖርት ዋጋ 1900 ብር ሲሆን የማዳበሪያ ዋጋው ይንራል። በጋይንት ቦቴዎች ይሄዳሉ። ጭኖ ይመጡና በጸጥታው ችግር መመለሻ ሲያጡ በደባርቅ ዛሪማ፣ በሽሬ፣ ከሽሬ መቀሌ፣ ከመቀሌ አብዓላ አድርገው በአፍዴራ ይወጣሉ። ይህ ማለት ከ600 በላይ ተጨማሪ ኪሎ ሜትር ይጓዛሉ። በጎንደር ከተማ መንገድ በመተማ በኩል ነው import export የሚገባው። የመተማ ጎንደር መንገድ የጸጥታ ችግሩን በመፍራት አሽከርካሪዎች በአብርሃ ጅራ ዙሮ እየገቡ ነው። 180 ኪሎ ሜትር ሲጓዙ የነበሩ አሽከርካሪዎች 140 ኪሎ ሜትር በመጨመር 320 ኪሎ ሜትር ይጓዛሉ ብለዋል። በአማራ ክልል ጎንደር ከተማ ሰባት ትምህርት ቤቶች በጸጥታ ችግር ምክንያት ትምህርት ማቋረጣቸውን የከተማው አስተዳደር ትምህርት መምሪያ ገለጸ። በጸጥታ ችግር የተዘጉ ትምህርት ቤቶችን ስራ ለማስጀመር የሁሉንም ርብርብ እንደሚጠይቅ የከተማ አስተዳደሩ ትምህርት መምሪያ አስታውቋል። የጎንደር ከተማ አስተዳደር ትምህርት መምሪያ ከወላጆች፣ ከትምህርት ባለሙያዎች፣ ባለድርሻ አካላትና የስራ ኃላፊዎች ጋር በሶስት የትምህርት ጉዳዮች ውይይት ማድረጉን ከአሚኮ የተገኘው መረጃ ያሳያል። መምሪያው በጸጥታ ችግር የተዘጉ ትምህርት ቤቶችን ስራ ማስጀመር እንደሚያስፈልግ የመከረ ሲሆን በከተማ ሰባት ትምህርት ቤቶች በጸጥታ ችግር ምክንያት ትምህርት ማቋረጣቸውን ገልጸዋል። ትምህርት ቤቶቹ ወደ ስራ እንዲገቡና ተማሪዎች እንዲማሩ ሁሉም የድርሻው እንዲወጣ የከተማ አስተዳደሩ ትምህርት መምሪያ ኃላፊ ስንታየው ነጋሽ አሳስበዋል ብለዋል። በክልሉ እየተካሄደ ባለው ግጭት ሳቢያ በተያዘው የትምህርት ዘመን ይመዘገባሉ ተብሎ ታቅደው ከነበረው 7 ሚሊዮን ተማሪዎች ውስጥ በትምህርት ላይ ያሉት 2.3 ሚሊዮን ተማሪዎች ብቻ መሆናቸውን የክልሉ ትምህርት ቢሮን መረጃ ዋቢ በማድረግ መዘገቡ ይታወሳል። በተጨማሪም ከተመዘገቡት ተማሪዎች ውስጥ ከ400 ሺህ በላይ ተማሪዎች ወደ ተቋማቱ አለመምጣታቸውንም የክልሉ ትምህርት ቢሮ በመረጃው ጠቁሟል። በአማራ ክልል የተማሪዎች ምዝገባ እስከ የካቲት 30 እንደሚቀጥልና እስከ ሐምሌ ወር መጨረሻ ትምህርት እንደሚሰጥ የክልሉ ትምህርት ቢሮ ማስታወቁም ዘገባው አካቷል። ከጎንደር አልወጣንም። ሰሞኑን በአማራ ክልል ምዕራብ ጎንደር ዞን መኪና በማስቆም በተደረገ እገታ አንድ ሰው መሞቱና አራት ደግሞ መቁሰላቸውን የዓይን እማኞች ተናገሩ። ከትናንት በስቲያ ጠዋት 2 ሰዓት ከምዕራብ ጎንደር ዞን ገንዳ ውሃ ከተማ ወደ ጎንደር ከተማ ሲጓዙ የነበረው የህዝብ ማጓጓዣ ከከተማው ብዙም ሳይርቅ በማስቆም መሳሪያ የታጠቁ ሶስት ሰዎች ዘረፋ ይፈጽማሉ። ላለመዘረፍ በሞከሩ ተሳፋሪዎች ላይም ጥይት በመተኮስ አንዱን ገድለው አራቱን ማቁሰላቸውን ከተሳፋሪዎቹ አንዱ ለዶይቼ ቬለ ተናግረዋል። ባለፈው እሁድም ማዕከላዊ ጎንደር ከአዞዞ ከተማ ወደ መተማ 18 ሰዎችን አሳፍሮ ሲጓዝ በነበረ መኪና ላይ ጭልጋ ወረዳ ናረው ዳርዳ ከተባለ ቦታ ከጠዋቱ 2 ሰዓት እገታ ተፈጽሟል። በወቅቱ ስምንት የሚሆኑ ታጣቂዎች መኪናውን በማስቆም ሁሉም ተሳፋሪዎች ወደ ጫካ ከወሰዷቸው በኋላ የመንግስት ጸጥታ ኃይሎች በወሰዱት እርምጃ መለቀቃቸውን ከታገቱት አንዱ አስረድተዋል። በማዕከላዊ ጎንደር ዞን የጭልጋ ወረዳ ሰላምና ጸጥታ ጽሕፈት ቤት ምክትል ኃላፊ መላኩ አብዬ የጸጥታ ኃይሉ በወሰደው አፋጣኝ እርምጃ ተሳፋሪዎችን ማስለቀቁን አረጋግጠዋል።
የመረጃ ቅኝታችን ቀጥሏል። በኢትዮጵያ የነዳጅ ዋጋ በ5 ዓመታት ውስጥ ከ360% በላይ ማሻቀቡ ተመላከተ። ከ5 ዓመት በፊት በኢትዮጵያ ውስጥ 100 ብር 4 ሊትር ቤንዚን ይገዛ ነበር። ዛሬ 100 ብር መግዛት የሚችለው 1 ሊትር ናፍጣ ወይም ነጭ ጋዝን ብቻ ነው። 1 ሊትር ቤንዚን ለመግዛት ከ100 ብር በላይ ያስፈልጋል። በዚህ ስሌት የነዳጅ ዋጋ በ5 ዓመታት ውስጥ ከ360% በላይ አሻቅቧል። ከ5 ዓመት በፊት ጥቅምት 1 ቀን 2013 ዓ.ም የቀድሞ የንግድና ኢንዱስትሪ ሚኒስቴር በነዳጅ ዋጋ ላይ ጭማሪ ማድረጉን አስታውቆ ነበር። በወቅቱ 1 ሊትር ቤንዚን 21 ብር ከ87 ሳንቲም፣ ናፍጣና ነጭ ጋዝ ደግሞ 19 ብር ከ9 ሳንቲም እንዲሸጥ ተወስኗል። በተመሳሳይ ዓመት የካቲት መጨረሻ ላይ ይኸው መስሪያ ቤት ሌላ የዋጋ ለውጥ አድርጎ ቤንዚን በሊትር ከጥቅምት ወር ዋጋው በ3 ብር ከ99 ሳንቲም ወይም በ18% በመጨመር 25 ብር ከ86 ሳንቲም ሆኗል። የ1 ሊትር ናፍጣና ነጭ ጋዝ ዋጋ ደግሞ ወደ 19 ብር ከ9 ሳንቲም ከፍ ብሏል። የ3 ብር ከ28 ሳንቲም ወይም የ16% ጭማሪ ማለት ነው። ስያሜውን ንግድና ቀጠናዊ ትስስር ወደሚል የቀየረው ሚኒስቴር መስሪያ ቤቱ በ2014 ህዳር ወር ላይ ባደረገው ለውጥ የ1 ሊትር የቤንዚን ዋጋ ቀድሞ ከነበረው ዓመት የ5 ብር ከ88 ሳንቲም ወይም የ22% ጭማሪ አድርጓል። በዚህም 1 ሊትር ቤንዚን ወደ 31 ብር ከ74 ሳንቲም አሻቅቧል። ናፍጣና ነጭ ጋዝ እያንዳንዳቸው በሊትር ወደ 28 ብር ከ94 ሳንቲም ከፍ ብለው የ5 ብር ከ76 ሳንቲም 24% ጭማሪ አሳይተዋል። በ2014 ሰኔ ወር ሚኒስቴሩ ሌላ ጭማሪ አድርጓል። ይህ ወቅት የኢትዮጵያ መንግስት ለነዳጅ ምርቶች ሲያደርግ የነበረውን ድጎማ መቀነስ የጀመረበት ነው። በዚህም ሳቢያ በነዳጅ ምርቶች ላይ እስከ 50% የዋጋ ጭማሪ ታይቷል። ቤንዚን በሊትር የ16 ብር ጭማሪ ተደርጎበት 47 ብር ከ53 ሳንቲም የመሸጫ ዋጋ ተቆርጦለት ነበር። ይህም በዚያው ዓመት ህዳር ወር ላይ ሲሸጥበት ከነበረበት የ50% ጭማሪ የታየበት ነው። ቀደም ካለው ዓመት ተመሳሳይ ወቅት ጋር ሲነጻጸር ደግሞ የ118% ወይም 25 ብር ከ96 ሳንቲም ጭማሪ ማለት ነው። በሌላ አገላለጽ ከአንድ ዓመት በፊት በ2013 2 ሊትር ቤንዚን መግዛት የሚችል ገንዘብ በዚህ ዓመት 2014 1 ሊትር ከመግዛት አይዘልም ነበር። በነጭ ጋዝና በናፍጣ ላይ የታየው ጭማሪ ከቤንዚንም ከፍ ያለ ነው። በዚሁ ዓመት ከነበሩበት ዋጋ 55% ወይም የ17 ብር 55 ሳንቲም ጭማሪ ታይቶባቸዋል። ከ2013 አንጻር ሲታዩ ደግሞ በ29 ብር ከ12 ሳንቲም ወይም በ146% አሻቅበዋል። በ2015 ዓ.ም ሚኒስቴሩ በታህሳስና በነሐሴ መጨረሻ ላይ የዋጋ ጭማሪ ማድረጉን አስታውቆ ነበር። በታህሳስ ወር በሊትር 61 ብር ከ29 ሳንቲም እንዲሸጥ ተወስኖ የነበረ ሲሆን ነሐሴ ላይ በ13 ብር 16 ሳንቲም በ22% ጨምሮ 74 ብር ከ85 ሳንቲም እንዲሸጥ ተወስኗል። በዚሁ ዓመት ታህሳስ ላይ ናፍጣና ነጭ ጋዝ በሊትር ከነበሩበት 67 ብር ከ30 ሳንቲም ወደ 76 ብር ከ34 ሳንቲም አሻቅበዋል። ይህም የ9 ብር ከ04 ሳንቲም ወይም የ13% ጭማሪ የታየበት ነበር። በ2016 ጥቅምት ወር ቤንዚን በሊትር 77 ብር ከ65 ሳንቲም እንዲሁም ናፍጣና ነጭ ጋዝ 79 ብር ከ76 ሳንቲም እንዲሸጥ መወሰኑን ሚኒስቴሩ አስታውቋል። በዚሁ ዓመት መጨረሻ ወር ሌላ ጭማሪ ተደርጓል። በነሐሴ በተደረገው ጭማሪ የ1 ሊትር ቤንዚን ዋጋ በ600 በ4 ብር ከ95 ሳንቲም የጨመረ ሲሆን ነጭ ጋዝና ናፍጣ በ900 በ6 ብር ከ99 ሳንቲም ጨምሯል። በዚህም የ1 ሊትር ቤንዚን ዋጋ 82 ብር ከ60 ሳንቲም፣ የነጭ ጋዝና ናፍጣ የ1 ሊትር ዋጋ ደግሞ 83 ብር ከ74 ሳንቲም ሆኗል። ይህ ጭማሪ ከመደረጉ አንድ ወር ቀድሞ የኢትዮጵያ መንግስት የውጭ ምንዛሪ ዋጋ በገበያ እንዲመራ መወሰኑን ይፋ አድርጓል። በተያያዘው ዓመት የንግድና ቀጠናዊ ትስስር ሚኒስቴር በመስከረምና ታህሳስ ወራት ላይ የነዳጅ ዋጋ ጭማሪ አድርጓል። በዚህ ዓመት ለመጀመሪያ ጊዜ የነዳጅ ዋጋ 100 ብርን ተሻግሯል። ሚኒስቴሩ በአዲሱ ዓመት የመጀመሪያ ወር ከቀዳሚው ዓመት የቤንዚን መሸጫ ዋጋ ላይ የ7 ብር ከ04 ሳንቲም ወይም 8% ጭማሪ በማድረግ 91 ብር ከ14 ሳንቲም እንዲሸጥ ወስኗል። ይህ ዋጋ በታህሳስ ወር ተሻሽሎ 101 ብር ከ47 ሳንቲም እንዲሸጥ ሆኗል። ይህም ከመስከረም ወር የ11% ወይም የ10 ብር ጭማሪ ታይቶበታል። በተመሳሳይ መስከረም ላይ በሊትር 83 ብር ከ74 ሳንቲም የነበረው የናፍጣና የነጭ ጋዝ የ1 ሊትር ዋጋ ወደ 98 ብር 98 ሳንቲም አሻቅቧል። 18% ወይም የ15 ብር ከ24 ሳንቲም ጭማሪ ማለት ነው። ታዲያ ቤንዚን በሊትር በ2013 የነበረው ዋጋ ላይ 79 ብር ከ06 ሳንቲም ጭማሪ አለው። ዋጋውም በ363% ከፍ ብሏል። የነጭ ጋዝና የናፍጣ የመሸጫ ዋጋም ከ5 ዓመት በፊት ከነበሩበት ዋጋ በ79 ብር አሊያም በ397% አሻቅቧል። የውጭ ምንዛሬ ለውጥና የነዳጅ ድጎማ መቀነስ ለዋጋው መጨመር ዋነኛ ምክንያቶች እንደሆኑ በዩናይትድ ኪንግደም የሚገኙት የምጣኔ ሀብት ባለሙያው አብዱል መናን መሐመድ ለቢቢሲ ይናገራሉ። የሩሲያና የዩክሬን ጦርነት በተቀሰቀሰበት ወቅት የነዳጅ ዋጋ ጭማሪ ታይቶበታል። ከዚያ በኋላ ግን ብዙም መለዋወጥ አላመጣም። ስለዚህ በኢትዮጵያ የነዳጅ ዋጋ የጨመረበት መሰረታዊ ምክንያቱ የውጭ ምንዛሬ ለውጥ ነው ይላሉ። ሌላኛው ምክንያት ደግሞ መንግስት ነዳጅ ሲያደርግ የነበረው ድጎማ መነሳት ነው። የኢትዮጵያ መንግስት በጥቂት ዓመታት ውስጥ ነዳጅን ለመደጎም ከ100 ቢሊዮን ብር በላይ ወጪ ማድረጉን ጠቅላይ ሚኒስትር አብይ አህመድ ከ3 ዓመታት በፊት በተወካዮች ምክር ቤት ውስጥ ተናግረው ነበር። ይህ ድጎማ ዓላማውን እየሳተ እንደሆነ በመግለጽም ስርዓት እንደሚበጅለት አንስተዋል። ከዚያ በኋላ መንግስት የነዳጅ ድጎማን ቀስ በቀስ ማንሳት በመጀመሩ የነዳጅ ዋጋ እየጨመረ ይገኛል። የምጣኔ ሀብት ባለሙያው አብዱል መናን የድጎማ መነሳት መንግስትን ከከፍተኛ ወጪ እንደሚያድነው ይናገራሉ። በተቃራኒው ጫናው በቀጥታ ወደ ዜጎች ዜጎች ይወርዳል። ሸማቾች የነዳጅ ዋጋን ሙሉ በሙሉ እንዲሸፍኑ ያደርጋል። በዚህ ሂደት ዜጎች ይጎዳሉ፣ ምንም ጥርጥር የለውም የሚሉት ባለሙያው ኢኮኖሚያቸው የጠነከረ፣ ገበያቸው ጥሩ የሆኑ ዜጎች ያሉበት ሀገር ላይ የድጎማ መነሳትን መቋቋም ይችላሉ። እኛ ጋር ኢኮኖሚው ተቀዛቅዟል። የግጭቶች ጉዳይ አለ። የዋጋ ግሽበቱ በጣም ትልቅ ነው። በዚያ ሁኔታም መንግስት የሚያደርገውን ድጋፍ ሲያነሳ ነገሩን በጣም ከባድ ያደርገዋል ሲሉ አክለዋል። ስለዚህ ነዳጅ ድጎማው እየተነሳ ያለበት ጊዜ ትክክል እንዳልሆነ ያምናሉ። ሌላው እንደ IMF እና የዓለም ባንክ ያሉ ተቋማት የመንግስትን ድጎማ እንደማይደግፉ ባለሙያ ያነሳሉ። እንደ ሴፍትኔት ያሉ ለድሆች የሚሰጥ ካልሆነ በስተቀር ኤሌክትሪክ ወይም ነዳጅ ላይ የሚደረግ ድጎማን በፍጹም አይደግፉትም። ማንም ሰው በአቅሙ ይግዛ የሚሉ ናቸው ሲሉ ያስረዳሉ። ከዚህ ሁሉ በላይ ትልቁ ጥያቄ ያለው የአገሪቱ ኢኮኖሚ ላይ ነው። ትልቁ ጥያቄ ብራችን በዚህ ደረጃ እንዴት ወደቀ የሚለው ነው። ብራችን በዚህ ደረጃ ባይወድቅ ኑሮ ነዳጅም በዚህ ደረጃ ውድ አይሆንም ነበር። ለብር መውደቅ ዋነኛ ምክንያቱ ደግሞ የኢትዮጵያ መንግስት በገፍ ያተመው ብር ነው ይህም ሁሉ ችግር ይዞ የመጣው ይላሉ። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።